ሰላም ጤና ይስጥልን። የተከበራችሁ የኢትዮ ጋርዲያንስ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብራዊ ሰላምታችንን ከያላችሁበት ድረስ ከኢትዮ ጋርዲያንስ በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው።
በአማራ ክልል ጦርነት በአገር ቤት የሚገኙ ተፎካካሪ ፓርቲዎች ቅሬታ ማቅረባቸው አሁንም እንደቀጠለ ይገኛል። ቀደም ሲል በተለይም ደግሞ መንግስት አጠናክሮ እየወሰደ የሚገኘውን እርምጃ በተመለከተ ንጹሐን ዜጎች ከፍተኛ የሆነ በደልና ግፍ እየደረሰባቸው ነው። በክልሉ ያለው ጦርነት በሰላም መቋጨት ይኖርበታል። የመንግስት ኃይልም ከፋኖ ጋር እልህ መጋባትን በማቆም ቀጥታ ወደ ድርድር ሊሻገር ይገባል። የእርቅ እጆችን በመዘርጋት በአገሪቷ ላይ የተንሰራፋውን ጦርነት መቋጫ ልናበጅለት ይገባል የሚሉ ሀሳቦችን ከዚህ ቀደም ለጠቅላይ ሚኒስትሩ ቢሮ ሲሰነዝሩ መቆየታቸው ተነግሯል። በዛሬው ዕለትም ነጻነትና እኩልነት ፓርቲ ስለ አስቸኳይ ጊዜ አዋጁ መራዘም ይህንን ብሏል። በተለይም ደግሞ ለ10 ወራት የነበረው አስቸኳይ ጊዜ አዋጅ ትርፍ እንደሌለው፣ በርካታ ኪሳራዎች በክልሉ እንዲመዘገቡ እንዳደረገ ገልጸው አሁንም በምክር ቤቱ የአስቸኳይ ጊዜ አዋጁ ዳግም መራዘም እንደሌለበት ሀሳባቸውን ገልጿሉ። በተለይም ደግሞ ላለፉት 10 ወራት በአማራ ክልል የነበረው የአስቸኳይ ጊዜ አዋጅ በርካታ ግፎችን እንዲሁም ደግሞ በህዝብ ላይ በደሎችን የፈጸመ እንደሆነም ገልጿል። የትምህርት የሕክምና መቋረጥ፣ ከዚህ ውጭ ደግሞ በርካታ በግፍ የእስር ዜናዎች የተሰሙበት፣ በክልሉም በርካታ ዜጎች በነጻነት ወጥተው መግባት ያልቻሉበት፣ የአማራ ክልል ዳር ድንበሮች የተደፈሩበትና ለህገ ወጥነትም እጅግ እየተመቸ እንደነበር ገልጸው አሁን መንግስት የሰላም እጁን ዳግም መዘርጋት እንደሚኖርበትና ዳግም በክልሉ ሊታወጅ ስለታሰበው የአስቸኳይ ጊዜ አዋጅም ልዩ መልስ እንዲኖር እንደሚፈልጉ ገልጿል። በተለይም የአስቸኳይ ጊዜ አዋጁ አሁንም በክልሉ የሚቀጥል ከሆነ በርካቶች የሚፈናቀሉበት፣ ንጹሃን ዜጎችም በጦርነቱ ጉዳት እንደሚደርስባቸው በመግለጽ መንግስት ይህንን ውሳኔ መቀየር እንደሚኖርበትና በክልሉ የሚገኘውን ሰራዊቱን በፍጥነት ከክልሉ በማስወጣት ከአማራ ኃይሎች ጋር በመደራደር መንቀሳቀስ እንደሚኖርበት መልእክታቸውን ማስተላለፋቸው ተነግሯል። በእስር የሚገኙ በተለይም ደግሞ የአስቸኳይ ጊዜ አዋጁን ምክንያት በማድረግ በአማራ ክልል የተለያዩ አካባቢዎች እንዲሁም ደግሞ በአዲስ አበባ ባልሰሯቸው ወንጀሎች አሁንም በእስር እየተንገላቱ የሚገኙ የአማራ ዜጎችን በተመለከተ መንግስት አፋጣኝ እርምጃ መውሰድ እንዳለበትና ከእስር ይፈቱ ሲል ድምጹን ማሰማቱም ተነግሯል። ከዚህ ውጪ ዛሬ እንደተሰማው መረጃ በክልሉ የታወጀውን አስቸኳይ ጊዜ አዋጅ ተከትሎ በእስር የነበረው ገጣሚ በላይ በቀለ ወያ በትላንትናው ዕለት ከእስር መፈታቱ ተሰምቷል። በተለይም ደግሞ በእስር በነበረበት ወቅት የተያዘበት መንገድና ለቀናት ጠፍቶ መቆየቱን ተከትሎ በቤተሰቡ ዘንድ ከፍተኛ ረብሻና መዋከብን የፈጠረ እንደነበር የተረጋገጠ ሲሆን ይህንን ጉዳይ በተመለከተም ቤተሰቦቹ ተደጋጋሚ ጥያቄን ለጸጥታ አካላት ማቅረባቸው ተረጋግጧል። ነገር ግን በቂ ምላሽ እንዳላገኙ ለረዥም ጊዜም በላይ በቀለ ወያ የገባበት እንዳልታወቀ በሚዲያዎች ሲገለጽ ነበር። ነገር ግን በትላንትናው ዕለት ከእስር መፈታቱ የተረጋገጠ ሲሆን በባህር ዳር ከነበረበት እስር ቤት በመውጣት ቤተሰቦቹን መቀላቀሉም ተነግሯል። በላይ በቀለ ወያ በተፈታበት መንገድ አሁንም የአማራ ሕዝብ የነ ክርስቲያን ታደለም ጉዳይ እንዲታይ እንደሚፈልግ ተገልጿል። ክርስቲያን ታደለን በተመለከተ ባሳለፍነው ሳምንት መልካም ዜና ተሰምቷል። በተለይም ደግሞ ቀደም ሲል የነበረው የእስር አያያዝ እጅግ መልካም እንዳልሆነና በርካታ ሰብአዊ ጉዳቶች እየደረሱበት እንደነበር ክርስቲያን ታደለ ቀደም ሲል መግለጹ ይታወሳል። ለወራት የቆየበት የእስር ጣቢያም ለአያያዝ ምቹ ያልሆነ፣ በርካታ አጸያፊ የሆኑ ድርጊቶችም የሚፈጸሙበት እንደነበር በተደጋጋሚነት ለፍርድ ቤት ጭምር ሲያብራራ መቆየቱ ይታወሳል። ይህንን መንግስት በመመልከት አሁን ላይ ያለበት የእስር ቦታና የእስር አያያዝም መልካምና ምቹ እንደሆነ ባሳለፍነው ሳምንት ጉዳዩን በተመለከተ መግለጹ ይታወሳል። መንግስት በተለይም ደግሞ በአማራ ክልሉ ጦርነት ተቃርኖን ያነሱ፣ በአማራ ሕዝብም ላይ ከዚህ በላይ ግፍ መፈጸም የለበትም ሲሉ በምክር ቤቱ የተሟገቱ በርካታ ያለመከሰስ መብት ያላቸውን ከፍተኛ አመራሮች ጭምር በእስር አቆይቶ እንደሚገኝ ይታወሳል። ከሀገር ውጭ የሚገኘው ጁሃር መሐመድ ሰሞንኛ የአማራ ክልል ጉዳይ እጅግ አሳስቦኛል ማለቱ እያነጋገረ ይገኛል። ከሰሞኑ በክልሉ እጅግ በተጠናከረው ጦርነትም የመፍትሄ ጉዳይ ያለውን ሀሳብ ይዞ ብቅ ማለቱ እየተነገረ ይገኛል። በክልሉ የሚገኙ ሁለቱም ተፋላሚዎች በፍጥነት ጦርነት ማቆም ይገባቸዋል፣ ጦርነቱንም በፍጥነት ሊቋጩት ይገባል የሚል መልእክትን ማስተላለፉ ተነግሯል። የትምህርት ስርዓቱን በተመለከተም በርካቶች በክልሉ በጦርነቱ ምክንያት ትምህርታቸውን አቋርጠዋል። ይህም ትውልድ ላይ ከፍተኛ የሆነ ክፍተትን መፍጠሩ የማይቀር ነው። ከዚህ ውጭ ደግሞ በመንግስት በሚፈጸሙ ጥቃቶች የሚደርሱ ሰብአዊ ጉዳቶች ይበልጥ ከጊዜ ወደ ጊዜ እየጨመሩ መጥተዋል። ይህንንና መሰል ጉዳይን ቀደም ሲል በትግራይ በነበረው ጦርነት ስንመለከት ነበር። መንግስት በአፋጣኝ በዚህ ጉዳይ ላይ እርምጃ በመውሰድ ሁለቱም ተፋላሚ ወገኖች ጦርነቱን በክልሉ ማቆም ይኖርባቸዋል። ይህ የማይሆን ከሆነ ግን በአማራ ክልል ያለው እልቂት እየጨመረ ይሄዳል የሚል የጥንቃቄ መልእክቱን ማስተላለፉ እየተነገረ ይገኛል። በተለይም ደግሞ የአስቸኳይ ጊዜ አዋጁን መጠናቀቅ ተከትሎ መንግስት በርካታ ወታደሮችንና እጅግ ዘመናዊ የሆኑ መሳሪያዎችን ወደ ክልሉ በማስገባት ጦርነቱን ይበልጥ ማጠናከሩ ይታወሳል። ከፋኖ የሚሰጡ ምላሾች ከሰሞኑ ጠንካራ መሆናቸውን ተከትሎ በመሃል ህዝብ ተኮር ጥቃቶች ይደርሳሉ፣ በህዝብም ላይ ከፍተኛ የሆነ ግፍ ይፈጸማል የሚል ፍራቻ ያደረበት ጁሃር መሐመድ ሁለቱም ተፋላሚዎች ትጥቃቸውን ይፍቱ፣ ሰራዊቶቻቸውንም ከአካባቢው በማስወጣት በድርድር የአማራ ህዝብን ጥያቄ ለመመለስ በፍጥነት መስራት አለባቸው የሚል ልዩ ሐሳብን ይዞ መምጣቱ ሰሞንኛ ጉዳይ ሆኗል። በክልሉ አሁንም ተጠናክሮ የቀጠለው የፋኖ ተጋድሎ በተለያዩ ግንባሮች ላይ ሰፊ ድሎችን በማስመዝገብ ወደፊት እየተሻገረ እንደሚገኝም ተነግሯል። በተለይም ደግሞ በጎንደርና በባህር ዳር ዙሪያ የሚደረጉ ጦርነቶች ከምንጊዜም በላይ ተጠናክረው መምጣታቸው የተረጋገጠ ሲሆን በደቡብ ጎንደር የሚንቀሳቀሰው የፋኖ ኃይል በአምስት በተለያዩ ግንባሮች ላይ ውጊያን መክፈቱም ተነግሯል። በእነዚህ ግንባሮችም ሽንፈትን ባለማስተናገድ በድል ዛሬም ወደፊት እየተሻገረ እንደሚገኝም ተነግሯል። የመንግስት ወታደሮች ከባድ መሳሪያዎችን ይዘው ጠንካራ ውጊያን በመክፈት ወደ ደቡብ ጎንደር አካባቢ መግባታቸው የተረጋገጠ ሲሆን በዚህ አካባቢም አይቀመሴነቱን ያሳየው የፋኖ ኃይል በጉና፣ እስቴ፣ ጋይንትና ደራ አካባቢ ታላቅ ድሎችን ማስመዝገቡ ተረጋግጧል። በባህር ዳር አካባቢ የሚንቀሳቀሱ የፋኖ ኃይሎች አሁንም ታላላቅ ከበባዎችን በመፍጠር አስደናቂ ውጊያ ውሎችን ማሳለፋቸው የተነገረ ሲሆን በጭስ አባይ ቀጠና ጠንካራ ውጊያ እንደቀጠለ ተነግሯል። በዚህ አካባቢም ከባድ ትንቅንቅ እንደነበር የተረጋገጠ ሲሆን የባህር ዳሩ ፋኖ አይቀምሴነቱን በማሳየት በዚህ አካባቢም ታላቅ ድልን ማስመዝገቡ ተነግሯል። ደብረ ታቦር ማህደረ ማርያም አካባቢ ከባድ ውጊያ መደረጉ የተነገረ ሲሆን በርካታ አካባቢዎችን የሸፈነው ተጋድሎ አሁንም በፋኖ ወደፊት መቀጠሉም ተነግሯል። በስቴ ከፍተኛ ከበባ የተፈጸመበት የፋኖ ኃይል ትጥቁን ይፈታል ተብሎ ቢጠበቅም ነገር ግን ትጥቅ እያስፈታ እንደሚገኝ መረጃዎች ወጥቷል።
ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። እስከ ፍጻሜ ቆይታ ከኢትዮ ጋርዲያንስ ጋር ስለነበረ ከልብ እናመሰግናለን። ሰናይ ጊዜ።